በዛሬው ቪዲዮአችን የሆነ ቦታ ሄደን ነበር። ብዙ motivational speaker ኦች እመኑ ይሉናል። ሁላችንም ግን ማመን ምን እንደሆነ ግራ ገብቶናል። ለምን ማመን እንዳለብንም አናቅም። በዛሬው ቪዲዮ ማመን ሲሉ ምን ማለት እንደፈለጉ እንዲሁም ደግሞ ስላመንን ብቻ successful እንሆናለን ወይስ አንሆንም የሚለውን ጥያቄ ምንመልስ ይሆናል። ካናዳ ግን የሌለ ግራ የገባት ሀገር ነች። ትናንትና ከእንቅልፌ ስነሳ ቅድም ያሳየኋችሁ sunset ነበር የጠበቀኝ ምናምን፣ የሌለ ያምራል። ዛሬ ጠዋት ስነሳ ደግሞ እንደዚህ በረዶ በበረዶ፣ it's freezing cold። ላሳያችሁ ቆይ። ይሄ መስላ ነው ዛሬ የጠበቀችኝ። Still ፀሐይ ቢሆንም ይበርዳል፣ ግን ደግሞ at least የሆነ scenery ው ሲያምር ፀሐይ ሲታየን ደስ ይለን ነበር፣ ግን አልተሳካም። So ዛሬ ፕላኔ አሁን መጀመሪያ ላይ እንትን ሄዳለሁ፣ ጠበቃ ምናምን ላዋራ ሄዳለሁ። Fancy ምናምን ይመስላል አውቃለሁ፣ ግን paid off ነው፣ መንግስት ነው የሚከፍለው። ይሄ የ refugee process ኣችሁ ምናምን ለማስጨረስ ማለት ነው። ከዛም በኋላ ወደ እነ ድሬክ ሰፈር እንሄዳለን። እዛ neighborhood ኡን አየት አየት አድርገን manifest አድርገን እንመለሳለን። So let's see how the day goes። Manifestation ምንድን ነው? Manifestation means turning your thoughts and dreams into reality by believing in them and taking action. እንዴትና ለምን እንደሚሰራ ለማስረዳት ያክል አምስት point ኦች ልንገራችሁ። አንደኛ፣ reticular activating system የሚባል የኒውሮኖች ኔትወርክ አለ ጭንቅላታችን ውስጥ። እነዛ ኒውሮኖች እንደ filter ወይም ማጣሪያ ያገለግላሉ። ሁሌ በጭንቅላታችን ስለ ስኬት ስናስብ ያ reticular activating system ያንን ያሰብነውን ነገር እንድናሳካ የሚረዱንን ነገሮች notice እንድናደርግ እየረዳን ይመጣል። ለምሳሌ ቢዝነስ መጀመር አሰብን እንበል። ልክ ያንን manifest ማድረግ ስንጀምር ወይም ማመን ስንጀምር ከዚህ በፊት አስተውለናቸው ማናቃቸው መጽሐፍቶች ማስተዋል እንጀምራለን። ሁለተኛ፣ ሁሌ positive ነገር ከሆነ manifest የምናደርገው የምንመኘው እንደነ ዶፓሚን ያሉ ደስታን፣ motivation ን፣ confidence የሚሰጡ ንጥረ ነገሮች ማመንጨት እንጀምራለን። ሁሌ ደስተኛና motivated ስንሆን ደግሞ ለግባችን የሚጠቅሙንን ነገሮች መስራት እንቀጥላለን። ሶስተኛ፣ visualization activates the brain like real action። የተለያዩ ጥናቶች እንደሚያሳዩት በጭንቅላታችን የሆነ ነገርን እንዳረግነው ስናስብ ጭንቅላታችን ያረገው ስለሚመስለው confidence ን ታገኛላችሁ። በዚህም ምክንያት ነው የተለያዩ አትሌቶች ሩጫ ከመጀመራቸው በፊት እንዳሸነፉ ለራሳቸው ደግሞ ደጋግሞ የሚነግሩትና manifest የሚያደርጉት። አራተኛ ላይ manifestation clear የሆኑና ጥርት ያሉ ግቦች እንዲኖረን ይረዳናል። ምክንያቱም manifestation ብዙ ጊዜ ማለምንና መጻፍን involve ያደርጋል። ይሄ ደግሞ አላማችንን በደንብ understand እንድናደርገው ይረዳናል። ከተረዳነው ደግሞ መስራት አይከብደንም። የመጨረሻውና የእኔ favorite የሆነው the placebo effect ነው። The placebo effect በአጭሩ ምንድን ነው? አንድን ነገርን ስላመንነው ብቻ እውን ይመጣል የሚል ሳይንሳዊ አመለካከት ነው። እዚህ ላይ የተሰራ አንድ experiment ልንገራችሁ። 2002 ላይ ዶክተር ብሩስ ሞስሊ የተባለ ዶክተር 180 የጉልበት ህመም ያላቸው patient ኦቹ ላይ ይህን experiment ሞከረ። የተወሰኑትን full surgery ሰጣቸው፣ የተወሰኑትን partial surgery፣ የተቀሩትን ደግሞ ዝም ብሎ fake surgery ማለትም ምንም surgery ሳይሰራ ለቀቃቸው። መጨረሻ ላይ እያንዳንዱ group ላይ የነበሩት ሰዎች የጉልበታቸው ህመም እንደቀነሰላቸው ተናግረዋል። Conclude ስናደርገው እነዛ ሰዎች surgery ተሰርተናል ብለው በማሰባቸው ብቻ የጉልበታቸው ህመም እንደዳነላቸው አመኑ። ይሄ ማብራሪያ ዝም ብሎ በደፈናው እመኑ ከሚሏችሁ motivational speaker ኦች የተሻለ understanding ሰጥቷችኋል ብዬ አስባለሁ። ስለዚህ ምንጊዜም manifest ማድረጋችሁን እንዳትረሱ። እዚህ ጋር ብርድ በጣም አስቸገረኝና ትኩስ ነገር ልጠጣ ብዬ ገባው። ከዛም በኋላ ሰዓቱ ሳላስበው ሄደና 11 ሰዓት ሲል ጨልሟል። ለዛ ለመቅረጽ አልተመቸኝም። ስለዚህ ተመለስኩ ወደ ቤት።
ይኸው እንግዲህ በነጋታው ተመልሰናል። የሌለ snow እያደረገ ነበረ። ብርዱ ልነግራችሁ አልችልም፣ ግን we made it happen። ልክ ሰፈር ውስጥ ስገባ መንፈሴ completely ነው የታደሰው። የተወሰኑ ቤቶችን ዞር ዞር እያልኩ ለማየት ሞከርኩ። በጣም የወደድኳቸው ቤቶች ነበሩ። ወደፊት ምገዛቸው ቤቶችንም manifest አድርጌ ተመልሻለሁ። እቺ የሌለ low-key የሆነች ቤት ነች፣ ወድጃታለሁ በጣም። ከውጭ የሚታየው ነገር completely የውስጡን ስለማይገልጸው ውስጡ ምን እንደሚመስል ላሳያችሁ። መጀመሪያ ላይ የድሬክ ቤት ይሁን አይሁን ተጠራጥሬ ነበር። ከዛን ግን በሩ ላይ The Embassy የሚል sign አየሁ። ሲቀጥል ደግሞ doorbell ኡ ላይ የ21 Savage statue ነበር የነበር። ከዛን ደግሞ ቀስ ቀስ እያሉ paparazzi ዎች ብቅ ብቅ ማለት ሲጀምሩ አይ በቃ የእሱ ቤት ነው ብዬ ደመደምኩ። ቺን abandoned ቤት አይቻት ልግዛት አልግዛት እያልኩ ነበረ። ግን sold የሚለውን sign አየሁትና ትቼው መጣሁ። ይህም ቪዲዮ አዲስ አበባ እያለን ጓደኛዬ ነበር የቀረጸው። ሳር ቤት መቻሪያ አካባቢ ያሉ ቤቶችን ዞር ዞር ብለን አይተን ይሄ ይኖረኛል፣ ይሄ ይኖረኛል ተባብለን ስንመለስ፣ አሁን ላይ ደግሞ ከሳር ቤት አልፌ ዓለም ላይ ውዱ የሚባለውን neighborhood ዞር ዞር ብዬ አይቼ ይሄ ይኖረኛል፣ ይሄ ይኖረኛል ብዬ ተመለስኩ። ነገሮች ሁሉ ባሰብነው መንገድ አይሄዱም ለማለት ያክል ነው። ካልሄዱም ግን ለበጎ ነው።